ይላቀቃል። የሚገርም ለ8 ዓመት ያክል ህይወት ከነበረበት ወይም ይህ ከሚታስብበት በንቆ እጅግ አሁን ስትታይ በጣም የተሳካልህ ትመስላለህ። ግን ከዛሬ ነገ ይሻለኛል ትላለህ። በአንድ በኩል ከቤተሰብ ጋር የተያዘ፣ በሌላ በኩል ከእንጀራ ጋር የተያዘ፣ በሌላ በኩል ከግል ቤተሰብ ጋር የተያዘ ረዥም የከፈልክበትንና የደከምክበትን እግዚአብሔር በዚህ ዓመት በመንፈስ ያስባለሁ ብለዋል። አጠገብ ያለው ያዘውና የእግዚአብሔር ሰው አይስትም በለው። ትክክለኛ ነገር ካለብህ ደጆች ይከፈቱልሃል በለው። በሮች ይከፈቱልሃል በለው። እባክህ ተናገር፣ ይከፈትልሃል በለው። ታምናለህ? እንግዳ ነገር ይሆናል። ታምናለህ? እንግዳ በር ይከፈትልሃል። እንግዳ ሰው የሰማይ ደጅ ይከፈትልሃል። ውሰደው እባክህ አሜን ብለህ። እኔ በመንፈሴ ማየው መኖር እየፈለግ ግን አልቻልክም። ነገር እየተዘጋ ያስቸግራል። ስትሄድ ይዘጋ፣ ድካም፣ ውጣ ውረድ ውስጥ ታልፋለህ። እንደዚህ ስታል እግዚአብሔር ካሰበኝ ለእግዚአብሔር አስባለሁ ስትል የጌታ መንፈስ ይናገረኛል። ከዚህ በፊት እኔና አንተ እንታወቃለን እ? አንተዋወቅም። አንተ ከዛ አሁን ዛሬ ያንተ ነገር በሙሉ ካለበት በእጅ ይገባል። ሰውና ኢየሱስ የሚባል አምላክ በትክክል ወደ ቤት ሲገባ ከጥላቻ፣ ከወሬ፣ ከሐሜት፣ ከንቀት ለራስህ ሰው ሳትሆን ሌላውን የምትንቅበትን ታቆማለህ። ጩና ታቆማለህ በለው። ኢየሱስ የሚባል ይግባ። ወደ ኢየሱስ ወደ ቤታችሁ ይገባል። ሊሞላ 11 ቀን ነው የሚቀረው። ሲሚንቶ ወስደው በአደገኛ ሁኔታ የተደገመበት በመንፈስ ሄዳለሁ። በመንፈስ ታጥቦ ሲሄድ በጣም የሚገርም ይሄ ሰውየው ቡትቶ እንዲሆን እንዳያልፍለት፣ የሰው አሽከር እንዲሆን፣ በሱ ጉልበት ሌሎች ቤት እንዲሰሩ፣ በሱ ጤና ሌሎች መኪና እንዲሰሩ፣ በሱ ጉልበት ሌሎች ኑሮ እንዲያልፍላቸው፣ እሱ ግን ቡትቶ እንዲሆን ተብሎ የተደገመ ድግምት ዛሬ ስፈርሳ አፈወርቅ።
መጣሁኝ ዝናህን ሰምቼ።
መጣሁ ዝናህን ሰምቼ፣ መጣሁ ዝናህን ሰምቼ።
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ።
መጣሁ ዝናህን።
ትናንትና ማታ ልጅ የት ነው ያለው? ልጅ ወላይታ ይመላለሳል።
አዎ፣ አገልጋይ ነው፣ ነቢይ ተብሎ ተቀብቶ እንደ ብዙ ጊዜ።
ማታ እንደዚህ ብለሻል። ቆይ፣ ማታ እንደዚህ ብለሻል። ጌታ ሆይ፣ ልጄ እንደ እግዚአብሔር ሰው ተቀብቶ ወይ የራሱን ነገር ይዘው ለብዙ ሰው ምክንያት መሆን እፈልጋለሁ። ልጄ የተንከራተተ እንደኔ እንዳይሆን፣ የኔ ችግሩ ልጆቼ እንዳይተላለፍ። በተለይ ስለዛ አገልጋይ ልጅ በትላንትም ማታም ስለሱ ጸልየሸዋል። ማትራሼ ማሳኩባ የኔ ነገር አይቆምም የሚል ሰው አለ? አንተ የምታውቀው የቡና፣ ያንተ የምታውቀው የአስፋልት ወሬ ሁሉ ዘንድሮ ይቀየራል። እንደዚህ በል፣ ዘንድሮ በል ይለያል፣ ይለይ፣ ዘንድሮ ይለይ። የእናንተ ነገር ዘንድሮ ይለያል። ውይ አንድ ሰው ዘሎ ይለያል ይበለኝ። ቁጭ በል። ቱኩ ራባሳፋ አጠገብ ያለው ያዘውና
ወስ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ። ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ።
በልጁ ይጠቀለላል፣ በእርሱ የሚያምን ከፍርድ ይድናል። መከሩ ብዙ ሰፊ ነውና እኛም እንጨድ አብረን እንስራ። ይነገር እንጂ የምስራቹ ያልሰማ ይስማ በመድረኮቹ።